ታወራለሽ? አ? አ የተቃጠልሽው አውሪኝ እስኪ። ማነሽ አንቺ? አ አ ማቃጠል ነው የምትፈልጊው? ማውራት ነው የምትፈልጊው?
እኔ ነኝ። በቃ እኔ ነኝ። በቃ።
አ?
በቃ በቃ፣ እኛ ልቃጠልም በቃ እስካሁን ያቃጠለችኝ ነበር እሷ ራሱ በቃ።
ስምሽ? እሺ ስምሽ ማን ነው?
መስፍንና ወኪል እያለች እያቃጠለችኝ ሁሌ አልፈልግም።
መች ነው የመጣሽው? መች ነው የመጣሽው አንቺ? አ መች ነው የመጣሽው? አ አትናገሪም?
ቆይቻለሁ።
ስንት ጊዜ ሆኖሻል?
ቆየሁ።
አመት፣ 2 አመት፣ 3 አመት? አ
8 አመት።
8 አመት፣ 8 አመት፣ 8 አመት ከዚህ ልጅ ጋር፣ 8 አመት ከዚች ልጅ ጋር ኖረሻል። አ
አታወጣጣኝ፣ አታወጣጣኝ፣ አታወጣጣኝ።
አንቺ አላህን አትፈሪም? አላህን ትፈሪያለሽ አንቺ? አ አላህን አትፈሪም አንቺ? ሙስሊም ነሽ?
አላህ።
አንቺ ያ አላህ ትያለሽ ደግሞ ሙስሊም ነሽ አንቺ? أنت مجرمة فاسقة፣ أنت منافقة። ሙስሊም ነሽ አንቺ?
ሙስሊም ነኝ።
ስንት ናችሁ እናንተ? ልጅቷ ጋር፣ ልጅቷ ውስጥ ያላችሁ ስንት ናችሁ? አ አ ስማችሁን ንገሩኝ።
ሶስት።
ስማችሁን ንገሩኝ። ሶስታችሁ ሙስሊሞች ናችሁ?
አልናገርም፣ አልናገርም፣ መቼም አልናገርም። መቼም መቼም።
ወላሂ ትናገራለሽ። እኔ ምዬ ነው የምነግርሽ። ትናገሪያለሽ፣ ትናገሪያለሽ። ዛሬ ይሄንን ፊት አየሽው? አየሽው ይሄንን ፊት? አ ከእኔ የትም አታመልጪም። አውሪ። ከአላህ ቁርአን የትም አታመልጪም። እኔ ضعيف ነኝ። እኔ ምንም በእጄ የለም። በእጁ ቁድራው ያለው አላህ ስብሓነሁ ወተዓላ በዚህ በቁርአን ያቃጥላቸዋል። ኢተቁላህ፣ አላህን ፍሩ፣ አላህን ፍሩ። ሶስታችሁም እዚህ ውስጥ ያላችሁ ሴቶች ናችሁ። አ አ
አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድም እህቶቼ፣ ይሄ ወንድማችን የሚያደርገው ወይም ደግሞ live ላይ ወጥቶ የሚያደርገው ነገር ከእስልምና የራቀ ነው። እስልምና የሚወክል ጉዳይ አይደለም። ምክንያቱም እስልምና አላህ ሱብሓነሁ ወተዓላ ሙሉ አድርጎ አውርዶታል። ከእስልምና ጉዳዮች ውስጥ ደግሞ ሩቅያ ከእስልምና ነው የሚቆጠረው። ሩቅያ ማድረግ ከኢስላም ነው። ከኢስላም ሸሪዓ ውስጥ የተደነገገ ነው። አላህ ሱብሓነሁ ወተዓላ በመልእክተኛው ሰለላሁ ዐለይሂ ወሰለም እንዴት ሩቅያ መደረግ እንዳለበት የተማርን ከሶሃቦች የተተላለፈልን ነው። ግን በዚህ አይነት መልኩ ሩቅያ አይታወቅም በእስልምና። በአደባባይ ላይ ሴትን በዚህ መልኩ እያስጮሁ እያጓሩ፣ በተለይ በምንም በማይታወቅ የተናጋሪው አካል ምን እንደሆነ እውነት ነው ወይስ ውሸት ነው የሚያወራው፣ በዚህ በአደባባይ ላይ ደግሞ አከሌን የደገመብኝ፣ አከሌ ነኝ፣ አከሌ ነኝ፣ እኔ ነኝ እንደዚህ ቀንቼባት ነው፣ እችኛው ቅቤ ስቃባ ነው፣ ይህንኛው ደግሞ በስጋ ነው፣ ያንኛው በወጥ ነው እየተባለ የሚደረገው ጉዳይ ከኢስላም አይደለም። ምክንያቱም ይሄ ሰዎችን ማቆራረጥ፣ ሰዎችን ስም ማጥፋት፣ ፊስቅና ፉጁርን የሚያሰራጨው ይሄ ከኢስላም አይደለም። መጀመሪያ ይሄ ሊታወቅ ይገባል። ሐታ ይሄ አንድ ሰው የሆነ ነገር ሰውን ማጥፋት ከፈለገ፣ የሆነን ሰው መበደል ከፈለገ፣ የሆነን ሰው በቃ ደጋሚ ነው፣ ጠንቋይ ጋር ሄዷል፣ ጠንቋይ ጋር ሄዳለች ብሎ ለማንቋሽ ከፈለገች መታ ላይ ብላይ በቃ እሱ ቤት በደንብ እያሰራጨ ነው ማለት ነው። አስለን ድግምት ደግሞ ሰውን ማራራቅና ሰውን ማጣላትና ሰውን ማለያየት ነው ዋናው ዓላማው ማለት ነው። አላህ በቁርአን ላይ እንዳለው ويتعلمون منهما ما يفرقون به بين المرء وزوجه ነው። ባልና ሚስትን ማጣላት፣ ቤተሰቦችን ማበታተን፣ ሰዎችን ማራራቅ ነው ስራቸው። ስለዚህ ይህ ሰው ደግሞ ያንን እያደረገላቸው ነው ያለው። ያኒ መልእክቱን በደንብ እያሰራጨላቸው ነው ያለው ማለት ነው። ምክንያቱም ማን እንደደገመ፣ የት እንደተደገመ፣ እንዴት እንደተደረገ እያወጣ ይጠይቃል። መጠየቁ ከዛ የሚጠየቀው አካል ደግሞ እንግዲህ እኔ አሁን ለምሳሌ ይህን ማድረግ ብፈልግ ጭንብል ሰው ልኬ እስቲ አከሌን ኩና ያደረገብኝ በሉልኝ ግቡና ይደረጋል ማለት ነው። ኢላ እዛ ጋር ጠይም ነሽ አቅሻለሁ እንዳለው ይህንም የሚያውቅ ከሆነ አናቅም፣ ገይብ አዋቂ ከሆነ ማለት ነው። እና አላህ ሱብሓነሁ ወተዓላ ብቻ እንደነዚህ አይነቶችን ደጃጅላዎችን ከመሸወድ፣ በእንደነዚህ አይነት ደጃጅላዎች ከመሸወድ አላህ ሱብሓነሁ ወተዓላ አቅልም ይስጠን ልብንም ይስጠን፣ ሐቅም በሐቅነቱ ያሳየን የምንጸናበት ያድርገን፣ ባጢልም በባጢልነቱ ያሳየንና የምንርቀው የምንጠነቀቀው ያድርገን ከማለት በስተቀር የሚባል ጉዳይ የለም። ምክንያቱም በዝተዋል እንደነዚህ አይነቶቹ። ግማሹ ይነግድበታል፣ ግማሹ ለታዋቂነት እንደዚህ ወጥቶ ጠይም ነሽ፣ ጥቁር ነሽ፣ ቀይ ነሽ፣ በቃ ቀጭን ነሽ፣ ወፍራም ነሽ፣ አፍንጫዋ ሰርካካ ነው ወይስ አይኗ እንዴ ነው እንጠይቃለን ገና ወደፊትም እንግዲህ። እና ይሄንኛውም ደግሞ ይሄው በቅቤ ነው በምናምን እያሉ ነው። ወላሁ አለም ወዴት እየሄዱ እንደሆነ። ይሄ ሩቅያ ከዲን ነው፣ ግን እስላማዊ ደግሞ በእንደዛ አይነት መልኩ አላስተማረንም። ነቢያችን ሰለላሁ ዐለይሂ ወሰለም አይደለም ወንድ በተሰበሰበ ቦታ ሴት እንደዚህ እንድታጓራ ማድረግ አይደለምና ሰላት ውስጥ التصفيق للنساء والتسبيح للرجال ነው ያሉት። ማጨብጨብ ለሴት፣ ተስቢሕ ማድረግ ደግሞ ለወንድ ነው የተባለው። ሐጅ ላይ ሴት ልጅ لبيك اللهم لبيك አትልም። ሱናው ድምጿን ዝቅ ማድረጉ ነው። አይደለም ድግምት ያደረገው አከሌ ነው፣ እንደዚህ ወጣው እንዲህ ነው፣ እንዲህ ወጣ ነው እንዲህ ነው እንኳን ሊባልና ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ሐቁን ግልጽ አድርጎ ያብራራልና የምንጸናበት ያድርገናል።